ነግራችሁ ነገር ሶፊያ ተገኘች ማለት እኔ የተሳልኩት ስለታለኝ እጅ ያስገባለሁኝ የእሱን ጭንቀት እያየሁት ስለሆነ ማለት ነው። መጨናነቅ እንደዚህ ስለሌለበት እኔም በማምነው ሃይማኖቴ በኦርቶዶክስ ሃይማኖቴ ስለት ተስይለታለሁ ሶፊያ ከተገኘች በሚለው ነገር እሷ እንደተገኘች እኔ ስለቴን አስገባለሁ። ምክንያቱም ያለበትን ሁኔታ ስለማቀኝ ማለት ነው። ከብዶታል እና ፈጣሪ ይርዳን። አሁን በምንሄድበት የመጨረሻ አማራጫው ከጓደኛዋ ቤት ነው የተባልነው። ከእሷ ቤት እንግዲህ best ጓደኛዋ ብለን የምናስባት እሷን ስለሆነ የመጨረሻ አማራጭ እሷ ጋር እንሄድና ያለውን ነገር እስኪ የምናየው ይሆናል ማለት ነው።
አታስጨንቀኝ። እውነት አስጨነቅ እኔ ራሱ ተጨነኩኝ። በእግዚአብሔር እንደ የምሬ ነው። እውነት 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 እባክህ እሺ ተነስ፣ በእግዚአብሔር በእግዚአብሔር ተነስ።
የካኩትን ባለማወቅ ስገነባ ፈርሶ ባጸዳው ቆሸሸን እንደገና የጸዳው ደፍርሶ ወርቅ አይደለ ነገር አይጠራ በሳት አልፈትሼው የቸገረ ነገር ግራ ገባኝ በምን ይለያል ሰው።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች እንዴት ናችሁልን? አለን እግዚአብሔር ይመስገን። ትላንት የእናቶች ቀን ነበር፣ እንኳን አደረሳችሁ እንላለን። ያው ከዚህ በፊት በልጅ ቶፊቅና በሶፊያ የነበረውን ግጭት ታውቁታላችሁ። እሷም የነበረችበትን ሁኔታ እሱም አሁን መጥቶ ያለበት ሁኔታ በጣም ይከብዳል። እሷ ግን ያለችበት ሁኔታ አሁን አናቅም፣ የትም እንዳለች አናቅም። ትልቅ ጭንቀት ላይ ነው ያለ ነው። በጣም የሚከብድ ነገር ነው፣ እየከበደን ያለ ነው ሁላችንን። ከእሱ አልፎ እኔም እየተጨናነኩ ነው። እሱ በሚሆነው ሁኔታ በሚያደርጋቸው ነገሮች አዋሉ ምኑ ሁሌ ስለ እሷ የሚያስበው ነገር፣ ተስፋ የመቁረጥ ስሜት፣ የጸጸት ስሜት፣ ብዙ አይነት ነገር እና እየከበደው ነው ያለው። አሁን ያለበት ሁኔታ በጣም ከባድ ነው እና እግዚአብሔር
ሰላም አለይኩም ወረህመቱላሂ ወበረካቱ። ውዶች እንዴት ናችሁ? እንዴት አመሻችሁ? ሁሉ ሰላም ነው? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እኔ ሀቂቃ ወላሂ ዛሬ የሚለቀቀው የጠበቅኩት ሶፊና ቶፊቅ ታርቀው በቃ ወደ ነበሩበት ተመልሰው ሶፊን ተገኝታ እንደዛ ነበር የጠበቅኩት ሀቂቃ ማለት ነው። እና እንደምንም የጓደኝነት ጥግ አይቻለሁ በቶፊቅ ጓደኛ ማለት ነው። እና ኢንሻአላህ አሁንም ወደ ነበሩበት ይመለሳሉ ብዬ ተስፋ አደርጋለሁ። የአላህ ራህመቱና እዝነቱ ሰፊ ነው እና በዚህ አጋጣሚ ማስተላለፍ የምፈልገው ሶፊ ብትረጂው እና ብዙ እንትን ባትሉ ተስማምታችሁ በፍቅራችሁ ላይ ፍቅር ጨምራችሁ ብትመጡልን ደስ ይለናል እና አስቡበት፣ አስቡበት፣ አንቺም አስቢበት፣ እሱም ያስብበት። ምክንያቱም ህይወት ማለት በጣም እንትን ነው እና አላህ ፍቅሩን ያብዛላችሁ ነው የምንለው። በጣም ከባድ ነው መለየት። እንደዚህ ፍርቃቱን ባታስቡና መልካም ነው ባይ ነኝ። የኔ ሀሳብ ነው ይሄ። እና በተረፈ ምን ተማራችሁ በዚህ ቪዲዮ ላይ? ሀሳብ አስተያየት እየሰጣችሁ like፣ share፣ subscribe ያላደረጋችሁ subscribe አድርጉ። ወዳችኋለሁ። መልካም እንዳይትመኝላችኋለሁ። እኔ በቃ ሳየው በጣም አሳዝኖኝ ነው የገባሁት ማለት ነው። አሁን ያው ሁለተኛና ጠዋት ስራ ልገቢ ስለሆንኩኝ እንደዛ ሳየው በጣም ነው እንትን ያሳዘነኝ ቶፊቅ ራሱ ማለት ነው። እና ሶፊም ያለችበትን አላህ ነው የሚያውቀው። እንግዲህ አላህ በእዝነቱ እርቁን ሰላሙን እንዲያወርድላቸው ሁላችሁም ዱዓ ጸሎታ ብዙ። ሌላው ሰላምና ፍቅር እንመኝላችኋለን። እውነት በጣም ያሳዝናል። እኔ ወላሂ በጣም ነው ያሳዘኑኝ። እሷም ያለችበት እሱ ነው የሚያውቀው። ግን የጓደኝነት ጥግ የቶፊቅ ጓደኛ በቃ ስለት ገብቻለሁ አለ። እንግዲህ ሶፊያ ከተገኘች እኔ ስለቴን አስገባለሁ ብለዋል። እንግዲህ አስባችሁታል። የጓደኝነት ጥግ እውነት መልካም ጓደኛ እና አላህ ውዴታችሁ እስከ መጨረሻ ያድርግላችሁ ብያለሁ። በጣም አድናቂያችሁ ነኝ። እውነት የቶፊቅን ጓደኛ አድናቂ የሆናችሁ የሶፊና የቶፊቅ አድናቂ የሆናችሁ ይህን ቪዲዮ like፣ share፣ subscribe ማድረግ እንዳትረሱ። ዱአ አድርጉላቸው፣ ጸሎት አድርጉላቸው። እወዳችኋለሁ። መልካምን ሁሉ እመኝላችኋለሁ። እኔ ፍቅራቸው ያሳስበኛል ወላሂ በጣም ነው። እኔ እንጃ አላህ ሰላሙን ፍቅሩን አውርዶላቸው አንድ ላይ በጉጉት እንጠብቃለን። እስኪ የናፈቃችሁ በቃ አብረው በቃ እርቅ ሰላም አውርደው ለማየት የጓጓ ሁላችሁም like ማድረግ
እኔ ጋር ይመጣል። እሺ የት ብለን ነው የምንፈልጋት ምናምን ይለኛል። እኔም ከጎኑ ሆኜ ለማጽናናት እየሞከርኩ ነው። አሁን ባለበት ሁኔታ ትንሽ ከበድ ይላል እና አዲስ ነገር ደውለን ነበር የሆነ ቦታ ላይ ስልክ አዲስ ነገር አለ እያሉ ነበር። ያ ነገር እውነት ይሁን ውሸት ይሁን እንግዲህ ሂደን እናረጋግጣለን ብዬ አስባለሁ። ያው ትንሽ ከበድ ይላል። ያን እውነትም ውሸትም እሱን ለማረጋጋትም ሊሆን ይችላል። ግን ከጓደኛዋ ቤት አለች የሚባል ወሬ ሰምተናል። እንግዲህ ያለውን ነገር እስኪ ሂደን አብረን የምናየው ይሆናል። ግን አሁን የሚሄድ በቃ አሁን ያለበት ሁኔታ እሱ በጣም እየተረበሸ ነው ያለው። ለመሄድም ከብዶታል። በቃ እሷም ያልፈለገበት ቦታ የለም። ያልፈለገበት ቦታ በቃ ያልፈለገበት ቦታ ማለት ነው። በእኔ ምክንያት እኮ ነው እንደዚህ የሆነችው። አንድ ነገር ሆና ቢሆንስ፣ የሆነ ነገር ብትሆንስ፣ እስከ መቼ ነው እንደዚህ ሆኜ ህይወትን የምቀጥለው? በቃ ተስፋ የመቁረጥ ስሜት ነው እሱ ጋር ያለው አሁን እና በጣም ከብዶታል። እንግዲህ ያለውን ነገር እስኪ ጓደኛዋ ቤት እንሂድና ያለውን ነገር እስኪ እንደው አብረን የምናየው ይሆናል ብዬ አስባለሁ። ብቻ ፈጣሪ ያሳካልን። እዛ ቦታ ከሌለች እኔ እሱን እንዴት አድርጌ መያዝ እንደሚችልም እንዴት እንደማረጋጋውም ያለበት ሁኔታ በጣም ይከብደኛል። ምክንያቱም እናንተ ስላላያችሁት እኔ ነኝ ያለበትን ሁኔታ ካጠገቡ ስላለው እሱ የሚሆነውን ሁኔታ ያለበትን ሁኔታ የማውቀው እኔ ነኝ። ብቻ ፈጣሪ ሆነው ምንም አልልም። እኔ ፈጣሪ ሆነው ያሰብነው ነገር እስኪ ዛሬ ያሳካልን ብዬ አስባለሁኝ። እንግዲህ እንደ እግዚአብሔር ፍቃድ እስኪ ሂደን እናየዋለን። ትንሽ ከበድ ብሎናል ሁላችንም እንደምታዩት። ባለፈው እንደዛ ወንድ ልጅ እኮ ያልቅስ እንዲህ እንደዛ እንባ እስኪወጣው አይኑ ደም እስኪመስል ድረስ በጸጸት እኮ ሊያብድ ነበር። የእኛ ይዘን አረጋግተነው በቃ ተረጋጋ፣ እንደዚህ ሁን፣ ነገ ሌላ ቀን ነው፣ ነገሮች ይስተካከላሉ ብለን እየመከርን ከእኔም ከጓደኞቹም ሰብሰብ ብለን እያጽናና ነው የነበርንበት time ነው እና ደግሞ ወንድ ልጅ ሲያለቅስ በጣም ከባድ ነው። የወንድ ልጅ እንባ ያው አንዳንዴ ምክንያቱን ሙሉ ምክንያቱን ግልጽ አድርጎ ብዙም ስላላበራራልን ነው እንጂ ጥፋቱ የእሱ ነው ብለን ነው የምናስበው። ምክንያቱም እንደ ያን ሁሉ ጊዜ መጥፋት አልነበረበትም። ቢያንስ ወይ በሌላ ሰው ማስደወል ነበረበት፣ ወይ በሌላ ነገር እንደዚህ የሆነ የሆነ ነገር ብሎ ማሳወቅ ነበረበት። ከሚስቱ አልፎ ከእሷ ከሶፊያ አልፎ እኮ ማለት ነው ሁላችንም ተጨንቀናል እኮ የእሱ መጥፋት ምን ሆነ፣ ምን አይነት ነገር አጋጠመው፣ ሰላም ነው ሰላም አይደለም የሚለው ነገር አጨናንቆን ነበር። እና ደግሞ ከዛ የበለጠ ነገር ደግሞ አሁን ያለበት ሁኔታ ነው የሚያሳስበው። በጣም አሁን ያለበት ሁኔታ ያሳስባል። ያኔ አንዴ ጠፍቷን ብለን ተስፋ የቆረጥንበት time ነበር። አሁን ግን እጃችን ላይ ሆኖ እንዴት እንደሚሆን በቃ ያለበት ሁኔታ ጭንቅላቱ በቃ እኔ እንጃ አላቅም ምን እንደምላችሁ ከብዶታል። ብቻ ዛሬ ይርዳን ፈጣሪ። ቤት ሄደን ጓደኛዋ ቤት አለች የሚባል ወሬ ነው የሰማነው። አላወቅንም መኖሯን፣ ግን ወሬ ሰምተናል። በቃ እንደዚህ አይነት ጓደኛዋ ቤት የሚል ነገር ጓደኛዋ ቤት ሄደን ያለውን ነገር የምናጣራ ይሆናል ማለት ነው። እግዚአብሔር ይርዳን ብዬ አስባለሁ። ያው ተጨንቀናል፣ እናገኛታለን አናገኛትም የሚለውን ነገር ጭንቀት ላይ ነን። እንግዲህ ፈጣሪ ይርዳን ነው የምንለው። በጣም ከብዶናል፣ እሱም በጣም ተጨናንቋል። ካገኛት ፈጣሪ እውነትም ሰምቶታል ማለት ነው። ካላገኛት ግን አሁንም ያለበት ሁኔታ በጣም ይከብደዋል። ያለበትም ሁኔታ ከዚህ በፊት እኔ አዋዋሌ ምን ጋር ስለሆነ እንደከበደው ስላየው ብቻ እስኪ ደግሞ አንተ ደግሞ ያለውን ነገር ብታገኛት ምን ያክል ደስታ ይሰማሃል የሚለውን ነገር እስኪ ለተመልካች።
ብዙ ቦታ ጠይቀናል። ጓደኞቿ የተባሉ ደውለናል። አሁን የመጨረሻችን አንድና አንድ ተስፋችን አንድ ጓደኛዋ ጋ ነች። አንድ ሁለት ጓደኞቿ እንደነገሩን እሷ ጋ ነው ልኮን የምችለው ነው ያሉን። ስለዚህ ሙስሊም የሆናችሁም በዱዓ ክርስቲያናችሁም በጸሎት እንድትገኝ እና
ያለውን ነገር
አትርሱን።
አትርሱን።
ትገኛለች ብዬ ተስፋ አደርጋለሁ። ምክንያቱም ከዚህ ውጭ ሌላ ቦታ የት ትሄዳለች ብዬ አስባለሁ።
እኔ እውነት የምነግራችሁ ነገር ሶፊያ ተገኘች ማለት እኔ የተሳልኩት ስለት አለኝ እጅ ያስገባለሁኝ የእሱን ጭንቀት እያየሁት ስለሆነ ማለት ነው። መጨናነቅ እንዴት ስለሌለበት እኔም በማምነው ሃይማኖቴ በኦርቶዶክስ ሃይማኖቴ ስለት ተስዬበታለሁ። ሶፊያ ከተገኘች በሚለው ነገር እሷ እንደተገኘች እኔ ስለቴን አስገባለሁ። ምክንያቱም ያለበትን ሁኔታ ስለማቅም ማለት ነው። ከብዶታል እና ፈጣሪ ይርዳን። አሁን በምንሄድበት የመጨረሻ አማራጫው ከጓደኛዋ ቤት ነው የተባልነው። ከእሷ ቤት እንግዲህ best ጓደኛዋ ብለን የምናስባት እሷን ስለሆነ የመጨረሻ አማራጭ እሷ ጋር እንሄድና ያለውን ነገር እስኪ የምናየው ይሆናል ማለት ነው።
አመሰግናለሁ ጆዬ። አንተም እንደኔ ሆነ በጣም እየተንከራተትክ ነው። ፈጣሪ ያክብርልኝ። ካላህ ጋር የመጨረሻ ተስፋችን ሞክርና ትገኛለች ቢሆን ጓደኛዋ ጋር ነው።
የመጨረሻ
ስለዚህ ምን እንደሚፈጠር ሁላችንም በአንድ የምናየው ይሆናል። አብራችሁን
ነው።
ይሄ
እስቲ ቆይ።
መደወያል። እርግጠኛ?
መሰለኝ እሱ።
አይ ሰላም።
እኛ ነን፣ እኛ ነን።
እሺ ሰላም።
ሰላም።
እንዴት ናችሁ?
እንዴት?
ሰላም ነው?
ሰላም እ? ገባን።
ገባን እዚህ ትንሽ
ፈልገንሽ ነበር ግን።
እሺ፣ ምነው በሰላም? እሺ፣ ምን ነበር?
እሺ፣ ያለንበትን ሁኔታ ታውቂያለሽ አይደለ?
አዎ።
ከዚህ በፊት ቪዲዮን ያየሽው ይመስለኛል፣ እርግጠኛ ነኝ።
አይቼዋለሁ። ጥፋቱን እያየው tattoo የሚያክል ነገር እጁ ላይ ተሰራ።
እኔ አሁን በዚህ በእንትን በተጣላ መንፈስ ለማውራት ሳይሆን ከቻልን አንቺ እንደዛ ጓደኛዋ ነሽ፣ የተፈጠረውን ችግር ብታግዥ በጎኔ የሆነሽ አንዳንድ ነገሮችን ብትፈችልኝ እንደ ጓደኛ፣ ከእሷም በላይ እኔ ጋር ብዙ ነገር አሳልፈናል ባንድ።
የሶፊያን መጥፋት ታውቂዋለሽ።
ለዚህ የሆነ የተፈጠረውን ችግር ብታግዥን እንደ እህት እንደ ወንድምሽ አይተሽኝ በቻልሽው አቅም ከጎኔ ሆነሽ ማስተካከል የምንችላቸውን ነገሮች ብታስተካክል ብዬ ነው እዚህ ድረስ የመጣሁት።
መጀመሪያ አንተ like እንደ maturity ትልቅ ስጦታ ሌላ መስጠት ትችል ነበር። በጣም like እኔ እንደ ሴት ሆኜ መሰራትን ሳውቅ በጣም ነው የደነገጥኩት በእውነት። አንደኛ like ከእናንተ ሃይማኖትም expect አይደረግም። በጣም ከባድ ነው። እሱን ተውና እንዴት ነው እች ልጅ ባሌ ብላ tattoo የሌላ ሰው ሴት tattoo ስትሰራ ምንድን ነው feel የምታደርገው? ከዛ በኋላ ደግሞ መጥፋት ምናምን በጣም like ትልቅ ውሳኔ እንድትወስን ነው አይደል የሚያደርጋት። እንደዛ ማድረግ አልነበረብህም።
አዎ፣ እሱ ከባድ ነገር ቢሆንም ነገር ግን አሁን ላይ የምንወቃ
በቃ አንድ ጊዜ ብቻ ሜሏን አይቼ ልመለስ። አንድ ጊዜ። እሺ።
እሱ ማድረግ አልችልም። ደግሞ እኔ ጋርም እንዳለች አልተናገርኩም እኮ።
እርግጠኛ ነኝ ትኖራለች።
የለችም። ስለዚህ
አንቺ ያልገባሽ ነገር አለ በእናትሽ።
እኔ አሁን አንቺ ላይ ተስፋ አድርጌ ነው የመጣሁት። እንዳገኘ ብዙ ጓደኞች ጋር ደውያለሁ። የመጨረሻ አንድና አንድ ተስፋዬ አንቺ ነሽ። ይህ ደግሞ እንድታግዢኝ ነው የምፈልገው። ግን እየለመንኩሽ ወንድም ይኖርሻል።
እኔ አላግዝም አላልኩም። አዎ፣ እኔ አላግዝም አላልኩም።
እሺ በቃ ፍቀጅልኝ አንድ ጊዜ።
እንዳልኩ ልደውልልህ እምቢ አላልኩማ። ልደውልላችሁና ያለውን ሁኔታ ላሳውቃችሁ። Either እኔ ጋር
ቀን እኮ እየሄደ ነው፣ ገብቶሻል። አሁን ዛሬ ልደውል ስትይ ከዛሬ ከነገ የሆነ ክፍተት እየተፈጠረ ነው።
የምር ወይ በኋላ ምናምን እደውልልሃለሁ። እስከ ማታ ያለውን ሁኔታ አሳውቅሃለሁ።
ግን ይህም ቢያትበኝ አንድ ጊዜ።
It's okay፣ አሳውቅሃለሁ።
አሁን በቃ አንድ ጊዜ እሺ ልግባ።
አታስጨንቀኝ። እውነት አስጨነቅ እኔ ራሱ ተጨነኩኝ። በእግዚአብሔር እንዴ የምሬ ነው። እውነት እውነት እውነት።
ኧረ በእናትሽ አያሳዝንሽም?
እባክህ እሺ ተነስ፣ በእግዚአብሔር በእግዚአብሔር ተነስ።
አንድ ጊዜ ሆነ አያሳዝንሽም?
አንድ ጊዜ ብቻ እሺ። አይኗ አለ ያንቺ ግን ይህ
እኔ ጋር የለችም። እሺ አሁን እውነት እኔ እውነት አላወኩም፣ ያለችበትን አላውቅም፣ ግን ደውዬ ምናምን ለማገናኘት ሞክራለሁ።
እሺ ያለችበትን ነገር እውነት ካልነገርሽኝ አልነሳም። ግን
አረ በእግዚአብሔር አስጨነቀኝ፣ በማርያም በእግዚአብሔር በአላህ።
አይሻ አይደለ ወንድ ልጅ እንደዚህ እስከመሆን ድረስ አስበሽዋል? ግን በጣም የሚከብድ ነገር እኮ ነው የምታደርጊው። በእናትሽ ተረጂና አንቺ በቃ ያለው ነገር አንቺ ጋር እንዳለች እናውቃለን።
እሺ እኔ ምን ላድርግ? እሺ
በቃ በእናትሽ አንቺ ለምን አትረጂንም ስሜታችንን?
እኔ ጋር የለችም።
ኧረ ልጁ እንደዚህ እስከሚሆን ለምን ታጨናንቂዋለሽ?
እሺ ያለችበትን
ያለችበትን check ላድርግና ልደውል። እኔ እውነት አሁን እኔ ጋር የለችም። ማርያም በጣም ነው የደነገጥኩት።
አይደለም እስከዚህ ደረጃ የሚያደርስ ነገር አስበሽዋል?
እሺ እኔ ምን ላድርግ? እሺ እኔ ጋር የለችም፣ ግን
ያለችበትን ታውቂያለሽ? በቃ አድራሻዋን ንገሪኝ።
ልደውላትና ላሳውቃችሁ። ስልክህን ስጠኝ፣ ችግር የለም። ከበኋላ እውነት እስከ በኋላ አሳውቅሃለሁ።
ግን ግን በዚህ ልክ አልጠበቅኩም።
ችግር የለም።
ያለውን ነገር እኮ በእናትሽ ኧረ
09።
አንተ ተረጋጋ፣ ችግር የለውም።
11
11
34።
እሺ
ግን ያንቺን ነው የምጠብቀው።
ችግር የለውም። እሺ እውነት እደውላለሁ።
በእናትሽ በቃ ያለውን ኃላፊነት ለአንቺ ሰጠሁሽ። በቃ ልጁ የሆነ ነገር መሆን የለበትም።
ካለች እባክሽ።
ወይኔ ልጅ ቶፊቅ ወላሂ በጣም የሚያሳዝነኝ በነገራችን ላይ
እስካሁን ድረስ
አላህ እዝነቱን ረሕመቱን እንደምንም
ገባኝ እኮ በመሀል ምን ልሁን እንዴ? አያስጨንቅም ያሉበት ሁኔታ? እሷንም እንዴት እንዳስጨነቀች ባለፈው ለማንኛውም ደውልላችኋለሁ።
እንደምንም ተባብራችሁ ታስታርቋቸው።
ዙሪያ እግሬን እየመታ ወደዛ
ደስ ይለኝ ነበር። አንተ አትጨነቅ፣ እደውላለሁ።
ግን
ኧረ በእናትሽ ያለውን ነገር በእናትሽ ያሳዝን።
የመጨረሻ ተስፋ አንቺ ናት።
አታስጨንቁኝ፣ እኔ እደውላለሁ እኮ። ከዚህ በላይ ምን ላድርግ?
ተስፋ አንቺ
እውነት ችግር የለውም።
ልጁ እንደምታዩ ነው ያለበት ሁኔታ ከባድ ነው እና በእናትሽ አንቺና እኔ መጨረስ ያለብን ነገር ካለ አንቺና እኔ እንጨርሳለን። በቃ።
የካቡት ተናደ።
አሁን ሀቢባዬማ ከኔ 10 time deserve ታደርጋለች። የእሷ ደግሞ ለየት ያለ ምን አለ መሰል ካሊዶ፣ እኔ like the reason I say that is probably this my last time እንደዚህ አይነት ነገር ጨጌ የምረግጠው የምደሰትበት ቀን ምናምን this my last time። እኔ እውነቴን ነው፣ this my last day, my last time ነው። ከዚህ በኋላ I have so much, so much to do ነው የምነግራችሁ። ገባ? ለራሴ ነው የምነግራችሁ። These days ደግሞ ለእናንተም ደግሞ ሲያስፈልጋችሁ ደግሞ like ሰው ትረዳለህ። At same time ካሊዶ ለራ